ሰላም ሰላም የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። ይህ ናይል አካዳሚ ነው። የናይል አካዳሚ አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ለሁሉም አዳርሱ። ዛሬ ይዤላችሁ የመጣሁት ደግሞ አማርኛ ፊደላትና ቃላትን ስናስተምር ሰንብተናል። እስካሁን ድረስ ቃላትን እየመሰረትን ነበር የነበርነው። ዛሬ ደግሞ ሙሉ ትርጉም ወይም ሙሉ መልእክት ማስተላለፍ የሚችሉ አረፍተ ነገሮችን እና እንዲሁም ሰላምታዎችን እንዴት አድርገን መለዋወጥ እንደምንችል እያንዳንዱን የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። የመጀመሪያው እዚህ ጋር እንደምታዩት ምንድን ነው የሚለው? ሰላም እንዴት ነህ? ምንድን ነው? አንድን ሰው በማንኛውም ሰዓት ልንጽፍለት ወይም በማንኛውም ሰዓት በመንገድም ስናገኘው ሊሆን ይችላል። የመጀመሪያ ሰላምታችን ምንድን ነው የሚሆነው? ሰላም እንዴት ነህ? ወንድ ከሆነ እንዴት ነህ እንለዋለን። ሴት ከሆነች ደግሞ እንዴት ነሽ፣ ብዙ ከሆኑ እንዴት ናችሁ ብለን የመጀመሪያ ሰላምታችን ልንሰጣቸው እንችላለን። ከዛ የእነሱ ምላሽ ምንድን ነው የሚሆነው? ደህና ነኝ፣ እንዴት ናችሁ? ደህና ነኝ፣ እንዴት ነህ? ደህና ነኝ፣ እንዴት ነሽ? በማለት ምላሽ እንሰጣለን ማለት ነው። ምላሽ እንሰጣለን። ከዚህ ጋር እንደ ምሳሌ ያስቀመጥኩላችሁ አንድ ሰው መሆኑን ብቻ ነው። ሰላም እንዴት ነህ ነው የሚለው። እዚህ ጋር ምላሹ ደግሞ እንዴት ናችሁ ይላል። ደህና ነኝ፣ እንዴት ናችሁ ይላል ማለት ነው። ከዛ በመቀጠል እንዴት ዋልሽ ለሴት ነው። እንዴት ዋልሽ ምንድነው መልሷ የሚሆነው? ደህና ነኝ፣ ሁሉ ሰላም፣ ደህና ነኝ፣ ሁሉ ሰላም። ያ ማለት እኔ ደህና ነኝ፣ እንዴት ነው፣ ሰላም ነው ወይ ያለች ነው በሌላ ምላሽ። ስለዚህ እንዴት ዋልሽ ካልካት እንዴት ዋልክ ብላም ልትመልስልህ ትችላለች። አሊያም ሴት ከሆነች ደግሞ እንዴት ዋልሽ ብላ ልትመልስ ትችላለች። በሌላ አገላለጽ ደግሞ ደህና ነኝ፣ ሁሉ ሰላም፣ ሁሉም ሰላም ነው እያለች ነው። ስለዚህ እንደዛ አድርገን መመለስ እንችላለን። ከዚህ በመቀጠል ደግሞ ምሽት እንዴት ነበር? ምሽት እንዴት ነበር? ለአንድ ሰውም ሊሆን ይችላል፣ ለሁለት ሰው፣ ለማንኛውም ሰው፣ ለብዙም ሰው ይህንን መጠቀም እንችላለን። ምሽት እንዴት ነበር ካልነ ምሽት እንዴት ነበር ስትሏቸው ምሽት ጥሩ ነበር፣ ደስ ይላል ሊሏችሁ ይችላሉ። አንድም ይሁን ብዙም ይሁን አገላለጹ በአንድ ነው የሚገለጸው። ምሽት ጥሩ ነበር፣ ምሽት ጥሩ ነበር ብለው ይመልሱላችኋል ማለት ነው። ከዛ በመቀጠል ደግሞ በቀጣይ የምንጠይቀው ጥያቄ ምንድነው? ቤተሰብ ሰላም ነው ጥያቄ ነው። ይሄ የጥያቄ ምልክት ያስቀመጥኩባችሁ ከመጀመሪያው እስከ መጨረሻ ያሉ የመጀመሪያ ጠያቂ ሰው ነው ማለት ነው። ምሽት እንዴት ነበር ካልነ ጥያቄ ነው። ቤተሰብ ሰላም ነው እያልኩ ነው። ስለዚህ ቤተሰብ ሰላም ነው ስል ምን አይነት ምላሽ ነው የማገኘው? ሁሉ ሰላም ነው፣ ሁሉ ሰላም ነው አሊያም ቤተሰብ ሰላም ነው፣ ቤተሰብ ሰላም ነው። ያ ማለት ቤተሰብ ሰላም ነው ማለት ጥያቄና ቤተሰብ ሰላም ነው ማለት መልሱ ሊለያይ ይችላል፣ እንዳገላለጹ ይለያያል። ስለዚህ የመጀመሪያው ቤተሰብ ሰላም ነው ወይ እንደማለት ነው። ነው ብዬ የጥያቄ ምልክት ካስቀመጥኩበት መላሹ ደግሞ ቤተሰብ ሰላም ነው ብሎ አራት ነጥብ ሊያስቀምጥ ይችላል። አራት ነጥብ ሊያስቀምጥ ይችላል ማለት ነው። ስራ እንዴት ነው? ስራ እንዴት ነው? ስራ ሁሉ ጥሩ ነው። ስራ ሁሉ ጥሩ ነው ብሎ መላሹ ይመልስልናል ማለት ነው። እኛ ስንጠይቅ ስራ እንዴት ነው ካልነ መላሹ ደግሞ ስራ ሁሉ ጥሩ ነው ብሎ ይመልስልናል ማለት ነው። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ አበረታቱን እያልን ምናልባት እዚህ አዲስ ተማሪዎች ከሆናችሁ ወደኋላ መለስ ብላችሁ እያንዳንዱ ቃላት ምስረታና እያንዳንዱ ፊደላትን ወይም ሆሄያትን የጻፍን የተማርንበት ወይም የለቀቅነው ቪዲዮ ስላለ እሱን ወደኋላ መለስ ብላችሁ ተመልከቱ። ከመጀመሪያው ጀምራችሁ እስካሁን ድረስ የምትከተሉን ተማሪዎች ካላችሁ ደግሞ እያንዳንዱን በየቀኑ የምንለቃችሁ ቪዲዮዎችን እየተከታተላችሁ አማርኛን በአጭር ጊዜ አቀላጥፋችሁ ማንበብና መጻፍ እንደምትችሉ ነው የምነግራችሁ። በውስጥ መስመር መማር ለምትፈልጉ ተማሪዎች ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም እንዲሁም በቴሌግራም፣ በዋትሳፕ፣ በኢሞ፣ በሌሎችም በ social media አማራጮች ቀጥታ በመደወል ልታገኙን ትችላላችሁ። መማር መለወጥ ነው። መማር መለወጥ ነው። ስለዚህ እየመጣችሁ መለወጥ ትችላላችሁ እያልን በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ጊዜ ተመኘን።